ሰላም እንዴት ናችሁ? እንዴት ናችሁ? ቤተሰብ ሰላማችሁ ይብዛልኝ በያላችሁበት። እግዚአብሔር አምላክ ይጠብቃችሁ፣ ሀገራችን ሰላም ያደርግልን። እንኳን አደረሳችሁ ለጥምቀት ክብረ በዓል በሰላም በጤና። እንግዲህ ያው ታቦቱ ወጥቷል ማለት ነው። በሰላም ደርሷል በቦታው ማለት ነው። እንኳን አደረሳችሁ በድጋሚ የኦርቶዶክስ የእምነት ተከታዮች በሙሉ በሰላም ገብቶ በሰላም ወደ ቤቱ እንዲመለስ እግዚአብሔር አምላክ ሰላም ያደርግልን ማለት ነው። በጣም ነው ደስ የሚለው። በጣም ብቻ እዛ ቦታው ላይ ሆነን እና እዚህ ሆነን ስናየው ድባቡ እንዴት ያምራል። እና በቃ በአንድ ቦታ ብቻ ሳይሆን በተለያየ ቦታ በቃ ክብር ድምቅ ብሎ ነው ያለው ማለት ነው። እግዚአብሔር አምላክ ሰላሙን ያምጣልን፣ ጸሎት ልመናችንን ይስማና የአባቶቻችን ጸሎት ይስማ፣ አገራችን ሰላም አድርጎ ወደ ቀድሞ ሰላሟ ይመልስልን ማለት ነው። በእውነት ኦርቶዶክስ ተዋሕዶ ለዘላለም ክብር ድምቅ ብላ ትኖርልን ማለት ነው። ነጭ በነጭ በቃ አለ አይደለ እግዚአብሔር ብቻ ወደ በፊት ወደምናውቀው ሰላም ያምጣልን ማለት ነው። የአባቶቻችን ጸሎት እኛም እግዚአብሔር አምላክ ፍቅርን ይስጠን፣ ልቦና ይስጠን። እርስ በራስ በቃ አንዱ መልካም ሲያወራ እንትን የምንልበትን ነገር እግዚአብሔር ልቦና ይስጠን ነው የሚባለው። ሰላም ደግሞ እንደኔም በሰው ሀገር ያላችሁ ሰላም ለሀገራችሁ አብቅቷችሁ እንዲሁ ከቤተሰብ ከወገን ከዘመድ ጋር ክብረ በዓልን የምታከብሩበት ይሁንልኝ። በእውነት በጣም ነው ደስ ያለኝ። በጣም በጣም ብቻ እዚህ ሆነን ስናየው እንዴት እንደሚያምር ድባቡ የትኛው ጋር ተገኝቶ የትኛው ጋር ይተዋል። በቃ ለየት ያለ በእውነት አብረው ያሉ ሁሉም እህቶቻችን እግዚአብሔርን ያመስግኑ። እግዚአብሔር ጸጋ በረከቱን ያድላቸው። ለአባቶቻችንም እድሜና ጤናን ይስጥልን። የእነሱ በረከትና ረድኤት ነው እስካሁን ጸሎታቸው ለዚህ ያበቃን ማለት ነው። እና ብቻ በጣም ደስ ይላል። እንደው ተንበርክኮ በረከቱን የሚያገኝ ሰው እግዚአብሔርን ያመስግን ማለት ነው። እና በጣም ነው ደስ ያለኝ። የዛሬ 3 አመት እዛ ነበርኩኝ። ብቻ ግን እዛ ሆኜ አጋጣሚ ሆኖ አሞኝ ከቤትም አልወጣሁ ማለት ነው። ብቻ እዛው እዛው ታቦት ለመሸኘት ራሱ አልቻልኩም፣ አልወጣሁም ማለት ነው ከቤት። በቃ ስልክ ላይ ራሱ እንደዚህ እዚህ ሆነን እንደምናየው እዛ ሆኜ አላይም ነበረ ማለት ነው። ብዙም ኢንተርኔት የማይሰራ ብዙ ነገሮችን እዚህ ሆነን ነው በቃ ደስ የሚለው ስናየው ማለት። እዛ ሆኜ ግን ምንም አላየሁም፣ ጭራሹንም አይታይም ማለት ነው። አይታይም ማለት እኔ እንጃ ብቻ ምኑም እንትን አይልም። በቃ እዚህ ግን እዚህ ሆነን ያለን ልጆች ማለት ነው የሆነ ክብረ በዓል እስከሚመጣና ስልካችን ላይ ሙልት በቃ የምናየው በዛም በዛም ፕሮግራሙ በጣም ነው የሚያስቀናው ማለት ነው። እና እዚህ በሆነ ሰዓት ግን እዛ በሆነ ሰዓት እንደዚህም በቃ እንዴት ነው እዚህ ሆነን ያለነው እና እዛ ሆነን ያለነው አንድ አይደለም ማለት ነው። እና እዩዋቸው በረከቱ የደረሳቸው በቃ ምንጣፍ ሲያነጥፉ ታቦት አድርሰው ብቻ ድሮ ላይ ከሀገሬ ከመውጣቴ በፊት እንደዛ ነበረ። ያው ሰንበት ተማሪ ስለነበርኩኝ ታቦት ይዘን ሄደን እዛው አድረን ስንዘምር አድረን ጠዋት ላይ ወደ ቤት መጥተን ያው ቤት ደግሞ ፕሮግራም አዘጋጅተን ቤት አጸዳድተን ያው የገጠር ሆነን ስለሆነ አጸዳድተን ምናምን እዛ ደግሞ ተመልሰን እንሄዳለን። እና እንዴት ነው ለጥምቀት ያልሆነ ቀሚስ ይበጣጠስ እንደሚባለው በቃ ልብሳችንን ለብሰን ያው ድሮ ሀበሻ ቀሚስ ብዙም እንደዚህ አይደለም። በዛን ሰዓት ራሱ ውድ አይደለም፣ ግን ማንም ሰው አይደፍርም ለመግዛት ማለት ነው፣ ውድ ነው ብሎ ማለት። አሁን ግን እስከ በቃ እስከ 6,000 ብር ራሱ አለ።
ከ6,000 በታች ያለ አይመስለኝም፣ ግን 4,000 ቢኖር ነው። እና ይገዛሉ በቃ ሰው ማለት ነው። እንዴት እንደሚያምሩ ወንዶቹም ሴቶቹም በቃ የባህሉ ልብስ የዘማሪዎቹ ልብስ እንዴት እንደሚያምር በቃ ምን ብዬ ልንገራችሁ ማለት ነው። በጣም ደስ ብሎኛል። እግዚአብሔር አምላክ ከዚህ በላይ ፍቅርን አንድነትን ይስጠንና በእውነት ሀገራችን በዛም በዛም በሰላም ወደ አውደ ምሕረቱ ይመልሳቸው ማለት ነው። ታቦቱ በሰላም በቦታው ደርሷል። እንግዲህ እግዚአብሔር ይመስገን። በሰላም ደግሞ ወደ ቤቱ ይመልስልን። እግዚአብሔር አምላክ በሰላም በጤና በደስታ ይለፍ ማለት ነው። በእውነት የዘንድሮ ለየት ያለ ነው የሚመስለኝ ሳስበው፣ በዛም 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 በቃ እንዴት እንደሚያምር በቃ ደብሩ በሙሉ ስማቸው ምናምን የዚህ ክፍለ ከተማ የዚህ ክፍለ ከተማ ብቻ እኔ አሁን ከዚህ ሄጄ አንዴ ለማየት የምጓጓው ራሱ አዲስ አበባ ምንድነው ኳስ ሜዳ ነው። እዛ ማየት እፈልጋለሁ፣ እዛ ያለውን ቦታ ክብረ በዓል ማለት ነው። እና በጣም ነው ደስ የሚሉት። በጣም በቃ ዛሬ ማለት ነው በጣም ተመስጬ በዛም በዛ የትኛውን የትኛውን ልተው ማለት ነው። ፌስቡክ live ላይ አለ፣ መምህር ምህረተአብም ያስተላለፈ ነበር live ላይ። እንደገና ቲክቶክ live ላይ ራሱ በቃ የሚታየው እሱ ብቻ ነው። በቃ በጣም ነው ደስ የሚለው ማለት ነው። Live ላይ የሚታየው እንዳለ ታቦት ሲወጣ እና ሲሸኙ ማለት ነው። እና ደግሞ በቃ የወጣቶቹ እንደ ድሮ አይደለም። ወጣቶቹ ዝቅ ብለው በቃ እንዴት ነው ሲያገለግሉ አስባችሁታል? በቃ በጣም ነው ደስ የሚለው ማለት ነው። እና በጣም ደስ ብሎኛል። እግዚአብሔር አምላክ በሰላም ይለፍ ማለት ነው። እንዲያሳልፈው እንግዲህ ጸሎታችን ይሁንልን። እንግዲህ በሰላም ይግባ ማለት ነው። እና በጣም ደስ ብሎኛል። እንደ ዘንድሮም ደስ አይልም። በቃ ለየት ያለ ነው የሆነብኝ እኔ ለራሴ እንግዲህ ሌሎቻችሁን አላውቅም እንጂ የምር ዘንድሮ ለየት ያለ ነው የሚመስለው። ማርያምን እግዚአብሔር አምላክ በሰላም ይለፍና ለከርሞ ያብቃንና እስቲ እግዚአብሔር ተፈቀደ ደግሞ ለከርሞ በደጁ በአውደ ምሕረቱ ሆነን እኛም በረከቱ እንዲደርሰን እድሜና ጤና ይስጠን ማለት ነው። እግዚአብሔር ነው የሚያውቀው ስለ ሁሉም ነገር። እግዚአብሔር ይመስገን ለሚመጣውም ነገር ለብዙም ነገር እግዚአብሔር ይመስገን ብለን ማሳለፍ ነው ያለብን። እሱ የፈቀደው ነው የሚሆነው ማለት ነው። እና መልካም የጥምቀት በዓል እላለሁኝ። ሁላችሁም እግዚአብሔር አምላክ ይጠብቃችሁ፣ በሰላም በጤና በደስታ ወደ ቤቱ ይግባልን እላለሁኝ። በድጋሚ መልካም የጥምቀት በዓል የኦርቶዶክስ የእምነት ተከታዮች በሙሉ እንግዲህ ደስ እንዳለኝ ሁላችሁም ደስ ይበላችሁ ማለት ነው። ዛሬ ውሎዬን ስከታተል ነው የዋልኩት። እንግዲህ ዛሬ እንትን ነው ማለት ነው፣ ከተራ ነው እንግዲህ በሰላም ነው። እና መልካም ይሁንላችሁ፣ መልካም የጥምቀት በዓል ይሁንላችሁ። ጥምቀት ሲመጣ ምን ይሰማችኋል? የእውነት በጣም ደስ የሚል ነው። እንግዲህ ድሮ ጥምቀት እስከሚመጣ የምንጓጓለት ነው ማለት ነው። ያው የገጠር ልጅ የሆነ ሰው ያውቀዋል። እና በሰላም እኛንም ያሰብነው ሁሉ ተሳክቶ፣ ኧረ ለምን ያዛጋኛል? እንደው ዛሬ በጣም ደስተኛ ነኝ። እና ያሰብነው ሁሉ ተሳክቶልን በሰላም ለሀገራችን ያብቃን እላለሁኝ። እወዳችኋለሁ። የሙያዚ የዩቲዩብ ተከታታዮች በሙሉ አከብራችኋለሁ። ሰላማችሁ ይብዛልኝ። መልካም የጥምቀት በዓል ይሁንላችሁ። በዓሉ የሰላም የጤና ይሁንላችሁ እላለሁ። የአንድነት የፍቅር ኢትዮጵያን ሰላም ያደርግልን ሀገራችንን። እንግዲህ ዘንድሮ ደስ በሚል ሁኔታ ደስ ይላል። በቃ ድባቡ ደስ ነው የሚለው። ምንም ነገር እንዴት ነው ባልናገር ይሻለኛል። በጣም ነው ደስ የሚለው በነገራችን ላይ።